ሀቢባ ኢትዮ ገባች። ሀቢባ wow! ሀቢባ ኢትዮ በመግባቷ በጣም ደስ ብሎኛል ማለት ነው። እንግዲህ ለማንም ሳትናገር ሹልክ ብላለች ከ5 ዓመት በኋላ በጣም ደስ ይላል። ግን እናንተ ኢትዮጵያ የመግባት ያኔ ድባቡ ምናምን ደስ አይላችሁም? በስማም እኔ ራሱ በጣም እየቀነው ነው። አሁን ደግሞ በቃ አዲስ ዓመትን በጣም ብዙ ሰዎች እየገቡ ነው የምር። ግን እኮ እና ምንም ቢሆን ሀገርን የመሰለ የለም ማርያምን። እና የሆነ ያየሁት ነገር ነበረኝ ማለት ነው። አሁን እሷ እዚህ ጋር የምትኖረው እንግዲህ ያው በኳታር ስትኖር ያኔ ትዳር ይዛ ምናምን ምናምን ነው የምትኖር ደስተኛ ሆና ምናምን። ነገር ግን በቃ ኢትዮጵያ ላይ ስትደርስ ኢትዮጵያ ላይ ያለውን relation በቃ እንዴት ደስ እንዳላት ምናምን ምናምን ሳይ ልክ ሁሉም ሰው ሀገር ላይ አንዴ ሱቅ ከፍተናል፣ አንዴ ምን ከፍተናል ምናምን ምናምን የሚሉት ሀገርን የመሰለ ነገር የለም። የሆነ በቃ ድባቡ ምናምን ደስ አይልም? የጀማ በተለይ ልትሄዱ ስትሉ ምናምን ወይኔ በስመ አብ እኔ እንጃ በጣም ነው ያላቅም። ብቻ እግዚአብሔር ኢትዮጵያን ሰላሟን ይመልስልን። አሁን ብዙዎቻችን እየጎተተን ያለ ጦርነት ነው። ጦርነት በቃ ኢትዮጵያ ጦርነት መቼም እያለቀ አይደለም ማለት ነው። እንግዲህ እስራኤልና ጋዛት ምናምን even ወር ባልፈጀ ጊዜ ነው የቆመ፣ ተመስገን እና በጣም ደስ ይላል። ስለዚህ እኛስ ሀገራችን ኢትዮጵያ እንግዲህ 2 ዓመት ሙሉ አስባችሁታል፣ በጦርነት እየታመሰች ነው። እነዚህ አንዴ ትግሬ አንዴ ኦሮሞ ወዘተ እየተባለ ኢትዮጵያ በጣም ያኔ በድህነትም በብዙ ነገርም ተሽቆልቁላለች እና እንደዚህ ሰላም ካለ ምናምን የምር ኢትዮጵያ በጣም ልዩ ሀገር ናት። ከሁሉም ነገሯ፣ ከተፈጥሮ አየሯ፣ በቃ ከሁሉ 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 ማለት ነው። Just አሁን ግን እየተቀየረ ነው አየሩ ምንም እየተባለ ነው። ይሄ ደግሞ ያው ከኃጢአታችን ብዛት ይሄ ቁጣ ነው። በነገራችን ላይ አየሩ ምናምን ምናምን ሲቀያየር ቁጣ ነው። ምክንያቱም ኢትዮጵያ ላይ ደም እንደሚፈስ ሁላችንም እናውቃለን ማለት ነው። ማካበድ አይሆንብኝና የምንበላው እህል ራሱ በደም እንደሚበቅል እኔ እንጃ። ደም አሁን ማዳበሪያ ሳይሆን ደም ነው መድኃኒት የሆነው ለኢትዮጵያ ማለት ነውና ፈጣሪ ሰላሟን ይመልስልኝ። ያው እንግዲህ ያለውን ድባቡ ምናምን ሳይ ነው እንግዲህ ቪዲዮ የሰራው ማለት ነው። ሀቢባ እንግዲህ ለብዙዎች እህቶቻችን የደረሰች ናት በእውነቱ ከመናገር። እንግዲህ ለአብነት ያህል እንኳን ስለ ሩዋን በአጭሩ ብንጠቅስ ለሩዋን በጣም ትልቁ ሚና እየተጫወተችው ሀቢባ ናት ማለት ነው። እንግዲህ ሀቢባ ከ5 ዓመት ቆይታ በኋላ ነው ኢትዮጵያ የሄድኩት ብላለች። ብቻ በጣም ደስ ይላል። ሰላም ጤና ይስጥልኝ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። Subscribe ስለምታደርጉ እጅግ በጣም ነው የምናመሰግነው ማለት ነው። አሁንም ቢሆን አብሮነታችሁ አይለየን ስንል በትህትና እንጠይቃችኋለን ማለት ነው። እንግዲህ ዛሬ የመጣሁበት ከ thumbnail ኡ ላይ እንዳያችሁት ስለ ተወዳጇ ሀቢባ። ሀቢባ በነገራችን ላይ በጣም ትመቸኛለች። የማይወዷት ሰዎችም አሉ። እሱ ደግሞ ያው ጥቅማቸው የቀረባቸው፣ ሁሌም ጥቅሙ የቀረበት ሰው ያንን ሰው እንደማይወዱ ምን የሚባል አለ። አማራ ሲተርት ያጣ ለማኝ ተሳድቦ ይሄዳል ምናምን ይላልና፣ ስለዚህ ሀቢባ ያው አንዳንድ ሰዎች ጠሏታል። እሱም እንግዲህ ጥቅማቸው ስለቀረባቸውና ሴቶችን ብር አታጥቦ ለወንድ ልጅ ብር አትስጡ ወዘተ ስለምትል እና አንዳንድ ደላላዎችም እንደዚህ ገንዘብ የለመዱ የሰውን ሕይወት ደግሞ ምንም እንደምንም የማያዩት ሰዎች እነሱ ጥቅማቸው ስለቀረባቸው የሚጠሏት አሉ። ነገር ግን ሁሉም ሰው አይወድም በእርግጥ፣ ምክንያቱም ሁሉም ሰው የሚወድ ብር ነው አይደለ እንዴ? ሰው ደግሞ ብር ስላለ አይደለ ሁሉም ሰው ሊወደው ስለማይችል that means ችግር የለውም። እና ብቻ በጣም ደስ ይላል። እንግዲህ ሀቢባ በአረብ ሀገርም በመልካም ስራዋ እንደምናውቃት አሁንም ኢትዮጵያ የገባችው እንግዲህ መልካም ስራ ልታጋራን ነው የሄደች ማለት ነው። በእውነቱ ከሆነ በጣም ደስ ይላል። ብቻ ምን እንደምል አላውቅም። እንግዲህ እኛም እንግዲህ የእነሱን ፈለግ እንድንከተል ይርዳን ፈጣሪ። ግን ይህንን ደግሞ የምናደርገው እናንተ ከጎናችን ስትሆኑና አይዟችሁ ስትሉን ነው አይደለ? አንድ እንትን አንድ ጉልቻ ብቻውን ምን አይልም የሚባል ይባላል አይደለ እንዴ? አዎ። ስለዚህ የእናንተ አብሮነት እኛን ያስፈልገናል። በነገራችን ላይ ህዝብ ነው አይደለ? ስለዚህ እንግዲህ ይሄ ነው ያለው ነገር። ተወዳጁ ሀቢባን እንግዲህ የምታዩት ይሆናል ማለት ነው። የሀቢባ አድናቂዎች እንግዲህ እንኳን ደስ አላችሁ። አቡነት እንግዲህ ያለ filter እናንተ ወይኔ የበላቸው ያለ filter። ኢትዮጵያ ላይ ግን filter ምን ሆኖት ነው የማይሰራ? ኢትዮጵያ ላይ filter አይሰራም እንዴ? ወይኔ የእኔ እናት ጥቅርቅርቅርቅር ብላለች። ምር ለኬ filter ኡ ነው እንደዛ ያደረጋት። ወይኔ በስመ አብ ብቻ ከምነግራችሁ በላይ ማለት ነው።
እንደዛ የሆነችው ማለት ነው። ለማንኛውም ችግር የለውም። Even አስባችሁታል፣ ኢትዮጵያ እዛ ኳታር ሆና እንደዚህ የጠቆረችው ማለት ነው። ኢትዮጵያ ደግሞ ብትኖር ደግሞ እንዴት የበለጠ እንደምትጠቁር አላውቅም። ምክንያቱም እሷ አሁን ከውጭ ነው የሄደችው፣ ገና ፀሐይ ምናምን አላገኛትም። ሹልክ ብላ ነው። እኔ ራሱ የምር እንደ ሀቢባ ነው ሹልክ ብዬ የምሄድ፣ ለማንም ሳልናገር ምናምን፣ ነገ ሄዳለሁ ከነገ ወዲያ ምናምን ሳልል ማለት ነው። ሻንጣዬን ጥቅልል አድርጌ ነው የምሄድ። በጣም ደስ ትላለች። ከአሁን በፊትም ሳውዲ ማን ነበረች? ዱባይ ነበረች። ከዱባይ እንግዲህ ወደ ኳታር ስትገባ ምንም ሳትናገር ነው ጸጥ ያለችው። አሁንም ኢትዮጵያ ሄዳ ኢትዮጵያ ከገባ በኋላ ነው የተናገረችው። ለምን አልተናገርሽ ምናምን ስትባል እኛ እኮ surprise ላደርጋችሁ ነው ምናምን ነገር ነው ያለችው ማለት ነው። እና ያው በጣም ደስ ይላል። የምር በጣም ነው ደስ ያለኝ ኢትዮጵያን በማየቷ። እንግዲህ ምቀኞችም ተቃጠሉ። አዎ ምቀኞቿም ተቃጠሉ። ያው ምንድነው ውሾቹም ይጮሃሉ፣ ጀግና ሰው ይሄዳል ምናምን። ወይኔ ተረቱ ጠፋብኝ። እና ይሄ ነው እላችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ። ለማንኛውም ያው subscribe አድርጉ። ብዙ ወሬ ላውራባችሁም ስራ ላይ ስለሆንኩ ተደብቄ ነው የማወራችሁም ከካሜራ ጀርባ ከካሜራ ጀርባ ትላላችሁ ማለት ነው። እና ለማንኛውም ከልብ ነው የምናመሰግነው subscribe ስለምታደርጉ። አሁንም ቢሆን subscribe አድርጉ guys። እስኪ ቻናሌ share አድርጉልኝ። Share የሚያደርግልኝ ሰው ስላጣ by the way ቻናሌ እንትን አይደለም፣ active ሊሆንልኝ አልቻለም። ተው active አድርጉልኝ፣ active አድርጉልኝ። ኢትዮጵያ እስከምገባ ቢያንስ active ብታደርጉልኝ እኮ ጥሩ ነበረ። የምሬ ነው የምላችሁ። ኢትዮጵያ ሰላም ከሆነ፣ ኢትዮጵያ ጥሩ ከሆነ ለእናንተ ቁም ነገር ነው ማምጣላችሁ። አገባሁኝ፣ ወለድኩኝ፣ አረገዝኩኝ፣ ተገለበጥኩ እያልኩ አይደለም እለቅላችሁ። የምሬ ነው የምላችሁ። እንዴት በቃ ያኔ ቁም ነገር አዘል ነገር ከስደት ወደ ሀገር ስንገባ ምን እንደሚያስፈልገን ምናምን ያኔ ትምህርት ማለት ነው። ለመዳም ቅመሞች ትምህርት አዘል ነገር ነው የምለቅላችሁ። እሱም ደግሞ እናንተ subscribe አድርጋችሁ ስትከታተሉኝ ነው ማለት ነው። እና ለማንኛውም ይሄ ነው ያለው ነገር ማለት ነው ውዶችዬ። በርፎር አላብዛባችሁ ማለት ነው። ወሬ አላብዛባችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በሌላ ቪዲዮ እስከምንመጣ ድረስ ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን። ጦርነት በቃ ይበል። እንደው ይህን ጦርነት ማርያምን ጦርነት ነው፣ እንደው ጦርነት በጣም መጥፎ ነው። ይህን ጦርነት ብንያርግልን፣ ዘረኝነት ጠፍቶ በቃ ኢትዮጵያ የድሮ ሰላሟን በቃ እንዲያርገን፣ የምር እንዲያርገን። ይሄ ነው እኛ የሚያምርብን እንጂ ስንከፋፈል አያምርብንም። ኢትዮጵያ እንኳን ለእኛ ለራሷ ሀገር ይቅርና ለሀገሩ ሀገር ትበቃለች። ግን ያው እንዳለመታደል ሆኖ ትላላችሁ። እና ይሄ ነው። ለማንኛውም ይሄ እንዴት አያችሁት? የቤታችን ምንጣፍ። ቤታችን በጣም ብዙ ሰው አለ፣ ህጻናቶች ስላሉ የዚህን አይነት ምንጣፍ ነው የገዙት። ምክንያቱም ይሄ ትንሽ ቆሻሻ የመቻል እንትን አለው ማለት ነው። ለማንኛውም ይሄ ነው ያለው ነገር ማለት ነው። ሰላማችሁ ይብዛ። ወይኔ አንዱን ከአንዱ እየለፈለፍኩኝ እኮ ቆየው ሳላስበው 8 ደቂቃ ሳላስበው ለካ አፍቅሬሻለሁ አንቺን እያላለሁ።